መሰረታዊ ዓላማ እርግጠኛነቷ ባልተረጋገጠባት ዓለም ለምንኖር፣ እንደ ስጋ ፍላጎታችን እንደ ዓይን አምሮታችን ሩቅ አላሚዎች ለሆንን፣ ባልጠበቅነው ባላሰብነው መንገድ ደግሞ በሞት መንገድ የምንጠራ ቅርብ አዳሪዎች መሆናችንን አውቀን እግዚአብሔር ዛሬ እንድናድግበት እንድንለወጥበትና እድገታችን በሁለት መሰረታዊ ጉዳዮች ላይ የተደገፉ ሆኖ እንድንመለከት የተፈቀደ ሐሳብ በመሆኑ ዓላማው በሰውም በእግዚአብሔርም ፊት አንድ ሰው አድጎ ተመንድጎ በልጽጎ ፋፍቶ ሊገኝ እንደሚገባው የሚያስረግጥልን የተቀደሰ የእግዚአብሔር መለኮታዊ ቃል ነው። ታላቁ የእግዚአብሔር ባለሟል ብርሃናተ ዓለም ቅዱስ ጳውሎስ በመንፈስ ቅዱስ ለወለደው ለልጁ ለጢሞቴዎስ በአንደኛ መልእክቱ በምዕራፍ 4 ቁጥር 15 ላይ፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 ላይ ማደግህ በነገሮች ሁሉ እንዲገለጥ ይህንን አስብ ይህንንም አዘውትር በማለት አባታዊ ምክር ይመክረዋል። ቅዱስ ጳውሎስ ሁላችንም እንደምናውቀው ለወንጌል የተጠራ ታላቅ ሐዋርያ ነው። የኋላዬን ትቼ በፊት ለፊቴ ያለውን ለመጨበጥ እጆቼን እዘረጋለሁ ብሎ የወሰነ፣ በቀደመ ማንነቱ እንዲጠራ የማይፈቅድ፣ ታሪኩን በነበር የሚያወራ፣ ትላንትና እንዲህ ነበርኩ፣ እንዲያ ነበርኩ፣ አሳዳጅ ነበርኩ፣ ገዳይ ነበርኩ፣ ክርስቲያኖችን አስጨንቅ ነበረ በማለት ታሪኩን ይገልጥልናል። እውነት ነው። ታሪክ በነበር ሲወራ በጣም ደስ ይላል። እንደ ቀደመው የክፉ ተግባራችን፣ እንደ ቀደመው አስቀያሚ የሕይወት መገለጫችን ዛሬ ላይ ሆነን ግን እንዳንገኝ ጥንቃቄ ያስፈልጋል። ታዲያ ይህ ሐዋርያ ለወንጌል የጀገረ፣ ክርስቶስን ለዓለም ያሳየ ያስተዋወቀ፣ በእያንዳንዱ አይሁዳዊ ግሪካዊ ልብ ላይ የክርስቶስን ፍጹም ጌትነት በመሳል ከማያምኑ ጋር እንደማያምኑ በመሆን፣ ከከሃዲያን ጋር ፍጹም ከሃዲ መስሎ በመታየት ወደ ክርስቶስ ስቦ በማምጣት ለዚህ ታላቅ ተልእኮ ዋጋ የከፈለና ይሄንንም ተልእኮን ለመፈታተን አደጋ ይጥልበት የነበረ ጥንት ጠላት ዲያብሎስን በእግዚአብሔር ኃይል በእሱ የጸሎት ጉልበት እየታገለ ይሄን ዛሬ የተመለከትናቸውን የምንጽናናባቸውን 14 የተከበሩ መልእክታቶችን በመጻፍ ለቅድስቲቷ ቤተ ክርስቲያን በመንፈስ ቅዱስ አጋዥነት ያበረከተ ዓላማ መር ሕይወት ያለው ታላቅ ሐዋርያ ነው። በረከትና ጸጋው ከሁላችን ጋር ይሁንልን። ይህ ታላቅ ሐዋርያ ታዲያ የወንጌል አገልግሎቱን እየገለጠ እያስተዋወቀ በነበረበት ሰዓት ላይ ዱካውን ተከትለው የአባታቸውን ፈለግ በመከተል የእሳት ልጅ አመድ ሳይሆን የእሳት ልጅ እሳት መሆናቸውን ለማረጋገጥ ይከተሉት የነበሩ ብዙ ደቀ መዛሙርቶች እንደነበሩት በመልእክታቶቹ ላይ ስማቸውን እየጠቀሰ የሚያስተዋውቅ ሐዋርያ ነው። ከነዚህ መካከል አንዱ ጢሞቴዎስ ነው። ይህ ጢሞቴዎስ ባለጠጋ ሰው እንደነበረ፣ በዚህ ምድር ላይ ይሄ ጎደለበት የማይባል፣ የላመ የጣመ የሚበላ፣ ጮማ ከቅቤ የሚያማርጥ፣ በአማረ ወላንሳ ላይ የሚንከባለል፣ በዝሆን ጥርስ በተሰራ አልጋ ላይ የሚተኛ ባለጠጋ ነው። ነገር ግን የቅዱስ ጳውሎስ አገልግሎቱ ማርኮት በፍጹም መናኝነት ይሄን ሰው በመከተል በውስጡ ያለውን ክርስቶስን ልክ እንደ እርሱ ተቀርጾ በውስጡ እንዲያድርበት ጳውሎስም ዋጋ የከፈለበት ስለነበረ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ያችም የክብር አክሊል ትጠብቀኛለች ብሎ የመሰናበቻ ንግግር መልእክት ካስተላለፈና ይሄን ቃል ከሰማ በኋላ ልጁ ጢሞቴዎስ በነገሮች ሁሉ እየበረታ እንዲሄድና በተለይ በተለይ ማደግ እንዳያቆም፣ እድገቱ የዘወትር እድገት መሆን እንዳለበት፣ እዚህ ቦታ ላይ በቃ ተብሎ የሚቆም የክርስትና መገለጫ ታሪክ እንዳይኖረው የመከረውን ወርቃማ ምክር መሰረት አድርገን ነው በርዕስነት የመረጥነው። ልጄ ጢሞቴዎስ፣ ማደግህ በነገሮች ሁሉ የተገለጡ እንዲሆን ይህንን ሁል ጊዜ ዘወትር አለ አስብ አስብ አለው። ተግባር ከማሰብ ይጀምራል። ያልታሰበ ነገር ወደ መሬት መውረድ አይችልም። በመጀመሪያ በውስጥ ይታሰባል፣ ፕላን ይወጣለታል፣ በተግባር ወረቀት ላይ ይሰፍራል፣ ተግባራዊ ይዘት ይዞ ደግሞ ይገለጣል። ይሄንን ሲያስብ ወደ ተግባር ለመገልበጥ ለመቀየር ማሰብ ይቀድማልና እድገትህ ዘወትር እንዲሆን ይሄንን አዘውትረ እንድታስብበት አሳስብሃለሁ ብሎ ይህን ታላቅ ሐዋርያ ይመክረዋል። ጳውሎስ ሐምሌ 5 ቀን ከብርሃናተ ዓለም ከቅዱስ ጴጥሮስ ጋር በሰማዕትነት አንገቱ ላይ የሰይፍ ከረባት አጥልቆ በሮም አደባባይ ላይ ዲያብሎስ እንደተሻረ፣ ክርስቶስ እንደነገሰ፣ ወንጌል እንደተገለጠ ካስተዋወቀ ከገለጠ በኋላ በሰማዕትነት ይህ ታላቅ ሐዋርያ ሲያንቀላፋ ወይም ሲያርፍ ልጁ ጢሞቴዎስ አባቱ የመከረው ምክር በተግባር ላይ ለመዋል በመጣርና አጥንቱ እንዳይወቅሰው ጭምር በመጨነቅ በማሰብ እድገቱን በሰውና በእግዚአብሔር ፊት እጅግ አድርጎ አበልጽጎ አጠንክሮ በመገኘቱ በምድር በጸጋ በሰማይ ደግሞ በእረፍት እንደተጠቀለለ የነገረ መለኮት ልሂቃን ይመሰክሩለታል። ውድ የእግዚአብሔር ቤተሰቦች፣ ከዚህ መልእክት ሐሳብ ዛሬ እግዚአብሔር ሊነግረን የፈቀደው ነገር ምንድን ነው? የመጀመሪያው ይሄ ቃል ሳይሸራረፍ ዘመን ተሻግሮ እኛ ጋር ደርሷል። የዘመናት ሽርፍራፊ የእግዚአብሔርን ቃል አያጎሉትም። ዘመናትን ያስረጃል የእግዚአብሔር ቃል፣ ዘመን ግን አያስረጀውም። በዘመን ውስጥ ያሉ ነገስታቶች ታሪካቸው ይሻራል። ጉልበታሙ አዚፋ እንደጠጣች እስራኤላዊት ብላቴና ተብረክርኮ ወደ መቃብር ይወርዳል። በእውቀቱ የተመካ የተመካበትን አእምሮ እግዚአብሔር ባዶ ቅል አድርጎ እንዳይነሳ አድርጎ ሰብሮ ይጥለዋል። ይሄ ብቻ አይደለም። እድሜ ለመልኬ ብለው በመልካቸው የሚታመኑ የሚኮሩ ያ የተመኩበት ገላቸው ከላያቸው ላይ ይክዳቸዋል። እድሜ ለውበቴ፣ እድሜ ለስልጣኔ፣ እድሜ ለእከሌ፣ እድሜ ለዚህ የተባለ ስጋ በለበሰ አካል ላይ የተደገፉ አካላት ሁሉም ልክ እንደ ተልባ ስፍር ተንሸራተዋል። እንደ እምቧይ ካብ ተንደው አልፈዋል። ሁል ጊዜ እንደፈካ ዘመን የሚሻገር እኛን የሚያድስ የውስጥን ቋጠሮ የሚፈታ ታሪክን የሚቀይር የተዘበራረቀ ሕይወትን የሚያስተካክል የእግዚአብሔር ቃል ፋና ወጊነቱን ሳያጎድል ለዚህ ዘመን ከቀረበ ዘንዳ እግዚአብሔር በዚህ መልእክት ጢሞቴዎስን መሰረት አድርጎ የተነገረ ቢሆንም ፍጻሜው በክርስቶስ ኢየሱስ በተከበረው ደሙ ፈሳሽነት በከበረው ስጋው መቆረስ ለከበርን ለሐዲስ ኪዳን ምእመናን በዘይቤያዊ ቋንቋ እስራኤል ዘነፍስ ለተባልን ለእኔና ለእናንተም የሚያገለግል ቃል ነውና እግዚአብሔር በልጁ ጳውሎስ በልጁ በጢሞቴዎስ ላይ ሊያይ የፈቀደውን በሕይወቱ ሊመለከቱ የፈቀደውን የእድገት ጉዳይ እንደዘረዘረ አሁንም እግዚአብሔር በዚህ ምሽት ላይ ለምንገኘው እንዲህ ብሎ ይነግረናል። ከኔ ጋር በሉ ሁላችሁም፣ ማደግህ በሉ እስቲ በነገሮች ሁሉ የተገለጠ ይሁን ይላል። የመጀመሪያው እድገት ምንድን ነው የሚለውን በአጭር ደቂቃ ውስጥ እናያለን። ሁለተኛ የእድገት አስፈላጊነቱና ጥቅሙ ምንድን ነው የሚለውን በአጭሩ እንመለከታለን። ሶስተኛ ለማደግ ወይም ደግሞ አንድ ሰው እድገት አሳይቶ እንዳይታይ በስጋው ብቻ አድጎ መንፈሳዊ ሕይወቱ ጥያቄ ምልክት ውስጥ እንዲገባና እድገት እንዳያሳይ እንቅፋት ያጋጥሙታል ተብለው የሚተነበዩለት ግለሰብ የእድገቱ እንቅፋት ምንድን ናቸው የሚለው እናይና በመጠቅለል የምናነሳው ሐሳብ ለማደግ አንድ ሰው ምን ያስፈልገዋል የሚለውን በአጭሩ ተመልክተን ትምህርታችንን እንቋጨዋለን። ወደ የመጀመሪያው ሐሳብ ለመምጣት እድገት ምንድን ነው የሚለውን ጥያቄ ይዘቱን እንድንረዳ ጥቂት ነገር እንበል። የስነ መለኮት ወይንም የነገረ መለኮት ሊቃን የግዕዝ በግዕዝ ተርጓሚው አይሻዳድ የተባለው ሊቅ ሲናገርም ክርስትናን በዚህ ቋንቋ ይገልጠዋል። የመጀመሪያ ክርስትና ሕይወት ነው ይላል። ድገሙልኝ። ክርስትና ምንድን ነው? ሕይወት ምንድን ነው ካላችሁ እንቅስቃሴ ነው ብሎ ያስተዋውቀዋል። እንቅስቃሴ በምን ይታወቃል ብላችሁ ከጠየቃችሁ በእድገት የተሞላ መገለጫ ያለው ነው ብሎ ያስተዋውቀዋል። ባጭሩ አይሻዳድ የክርስትና መገለጫ ታሪክ ወይም መኩራሪያው ትላንትና ብቻ ብለን የምናወራው ሳይሆን የማያቋርጥ የሕይወት እስትንፋስ የተሞላበት መገለጫ ያለው ትልቅ የሕይወት ሀብት ነው ብሎ ይመሰክራል። እውነት ነው። ክርስትና ባለህበት እርገጥ እንደተባለ ሰነፍ ወታደር አይደለም መገለጫው። ክርስትና እንደተጠራቀመ የኩሬ ውሃ የረጋ ታሪክ ያለው አይደለም ክርስትና። ታዲያ ክርስትና ምንድን ነው ብለን ከጠየቅን ፍሰቱ ዕለት በዕለት እየጨመረ እንደሚሄድ ፈሳሽ ወንዝ ነው ይላል ይሄ ሊቅ። ከዚህ የተነሳ ስለ እድገት ለማውራት ወይም ሕይወት ነው የተባለውን ክርስትና ለመተርጎም በእንቅስቃሴ የሚገለጥ ነው ብለን ለማብራራት፣ በእድገት የተሞላ ነው ብለን ለማስተዋወቅ የመጀመሪያው እድገትን ስናስብ ከእግዚአብሔር ጋር ካልሆነ ከባህር ውስጥ እንደወጣ አሳ ምውትነትን ያመጣል። እንደተለበለበ ግንድ ቅጠል እንደሌለው በቅርንጫፍ ብቻ እንደቀረ እሳት እንደበላው መጨረሻው ለማገዶነት እንደሚያገለግል ግንድ ሆኖ ሊያስተዋውቅ ብቻ ሳይሆን አደጋን ሕይወት ውስጥ ሊከት ሕይወትን አደጋ ውስጥ ሊከት ይችላል ብሎ ያብራራል። ስለዚህ የእድገት መሰረት፣ የእድገት ማዕከል፣ የእድገት ፍጻሜና ዳርቻ እግዚአብሔርና እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። ከእግዚአብሔር ጋር ስትሆኑ ይላል አዲስ መንገድ እግዚአብሔር ያሳያችኋል፣ የጽድቅ መንገድ። ከእግዚአብሔር ጋር ስትሆኑ ባለ አዲስ ራዕይ ባለቤቶች ትሆናላችሁ። ከእግዚአብሔር ጋር ስትሆኑ ከምንም በላይ በመንፈሳዊ ሕይወት ልቃችሁ ከብራችሁ ገናችሁ ዘር፣ ቋንቋ፣ ጎሳ፣ ብሔር የማይጠየቅባት የሰው ዓይን ያላያት በሰው እጅ ያልተሰራች በማንም አእምሮ ያልታሰበች በዘላለማዊ ኪነ ጥበባዊ መግቦቱ የተመሰከረለት አምላክ በራሱ ኪነ ጥበባዊ ዘዴ ባበጃጃት ዓለም ላይ እረፍትና ጽድቅን ትጎናጸፋላችሁ በማለት እግዚአብሔር የሁሉ ነገራችን ማዕከል እንደሆነ ይህ ሊቅ ይገልጠዋል። ከዚህ የተነሳ ሕይወት የሚገለጠው በእንቅስቃሴ እንደሆነ፣ እንቅስቃሴ ባለበት ደግሞ ሕይወት እንዳለ፣ ሕይወት ባለበት እንቅስቃሴ እንደማይጎድል፣ እንቅስቃሴ ባለበት ደግሞ እድገት ማዕከል እንደሆነ እየገለጠ ያብራራው ሐሳብ ልብን ይገዛል። ምክንያቱም ሕይወት ባለበት እንቅስቃሴና እድገት አለ። እንቅስቃሴ ባለበት እድገትና ሕይወት አለ። እድገት ባለበት ሕይወትና እንቅስቃሴ አለ። ስንጠቀልለው ክርስትና የአንድ ሳንቲም ግልባጮች እንደሆነ፣ ልዩነት እንደሌላቸው በወዲያ በወዲህ ብናዞረው ትርጉሙ አፈታቱ የተለያየ ቢሆንም ወስዶ የሚያስገባን ግን ወደ አንዱ ማዕቀፍ ውስጥ እንደሆነ፣ የዘላለም ሕይወት ተካፋዮች የምንሆንበትን ጸጋ የምንካፈልበትን ሀብት የምንጎናጸፍበት እንደሆነ ያስረዳናል። እንግዲህ ይሄን ካልኳችሁ ለማደግ መወለድ ይጠይቃል። ድገሙልኝ ይሄን ቃል። ለማደግ ምን ይጠይቃል? መወለድ ይጠይቃል። ካልተወለዱ ማደግ አይታሰብም። ለማደግ የሻተ ምዕመን፣ ለማደግ የሻተ ክርስቲያን የመጀመሪያ ተግባሩ ውልደት ያስፈልገዋል። የመጀመሪያ የስጋ ውልደት ወይንም የስጋ ልደት፣ ሁለተኛ መንፈሳዊ ውልደት ከአብራከ መንፈስ ቅዱስ ከማዕከለ ዮርዳኖስ በ40 በ80 ቀን ለቤዛ ቀን ታትመን የምንወለደው ውልደት ነው። አንዳንድ ሊቃውንት ደግሞ በወንጌል ያረጀው ታሪካችን ተወግዶ በአዲስ ተፈጥሮ እንደገና መወለድም ሊቻል ይችላል ብለው ይናገራሉ። አይጣላም። ቋንቋው፣ ሐሳቡ፣ መገለጫው አንድ ነው። የፈለግኩት ሐሳብ የእድገት መሰረቱ፣ የእድገት ማዕከሉ፣ የእድገት ፍጻሜው ምንድን ነው? ውልደት ነው ነው። ለዚህ ነው በዚህ በዮሐንስ ወንጌል ላይ ስታነቡ ምዕራፍ 3 ቁጥር 5 ላይ ለማታው ተማሪ ለኒቆዲሞስ፣ ለሕግ አዋቂው ለኒቆዲሞስ፣ ለባለጠጋው ለኒቆዲሞስ ጌታችን ዘንድ እየሄደ ደብረ ዘይት ተራራ ላይ ማታ ማታ ሲማር ኒቆዲሞስን ጌታ ምን አለው? ኢየሱስም እንዲህ ሲል መለሰለት፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት ሊወርስ አይችልም አለው። ኒቆዲሞስ ይሄ የእውቀት ጉድለት የነበረበት ሰው ነው። የኦሪቱ ሐሳብ አይምሮ ውስጥ ብቻ አይደለም፣ ልቡ ላይ ታትሞበታል። ግን የሐዲስ ኪዳንን ትምህርት ለመቀበል የከበደው ሰው ነው። አዲስ እንግዳ ትምህርት፣ ተሰምቶ የማያውቅ ትምህርት፣ ልብን የሚከፍል ትምህርት ዛሬ አደመጠ፣ ተደነቀ። መምህር ተወለድ የምትለኝ እንዴት ነው? ከእናት ካባቴ አብራክ ተከፍዬ በእናቴ ማህፀን 9 ወር ከ5 ቀን ቆይቼ ወደዚህ ሰፊ ዓለም በጠባብ ማህፀን በር በኩል መጥቻለሁ። አሁን ተወለድ ብለህ እንዴት ትጠይቀኛለህ? ወይስ ደግሞ እንደገና ከመጣሁበት ዓለም ተመልሼ ወደ እናቴ ማህፀን ገብቼ እንድወለድ ነው የምትጠይቀኝ ብሎ ኒቆዲሞስ ለጌታ ይህን መልስ መለሰ። አንተ የኦሪት መምህር ሆነ፣ ሕግ አዋቂ ሆነ፣ ይሄንን እንኳን አታቅም አለው። ሰው በእውቀቱ ፍጹም አይደለም። ቢጨበጨብለት፣ ቢነገርለት፣ ቢለፈፍለት፣ ታሪክ ቢወራለት፣ አቤት አቤት አጀብ አጀብ ተብሎ ብዙ ቢሰለፍለት በዚህ ዓለም ላይ ያለ በእውቀት ፍጹም የሆነ ሰው አታገኙም። በእውቀቱ እንከን የማይገኝበት ፍጹም አዋቂ እመ ሳሙኤል ሐና እንደመሰከረችው የጸሎቷ ርዕስ አንዱ እግዚአብሔር አዋቂ ነው አለች። በሉ እስቲ እግዚአብሔር ምንድን ነው? አዋቂ ነው። በእውቀቱ ጉድለት የሌለበት እግዚአብሔር ብቻ ነው። በሰው ዓለም ላይ ፍጹም የተባለ እውቀት ያለው ሰው የለም። ይሄ ሰው ፍጹም እውቀት እንዳለው አምኖ ተቀብሏል። ማህበረሰቡን መስክሮለታል። ከኒቆዲሞስ በላይ ሕግ አዋቂ የለም ተብሎ የተደመደመለት ሰው ነው። ወደ ጌታ ዘንድ ሲመጣ ግን ብዙ ጎደሎና ሽንቁር ሕይወት የበዛበት ሰው ነበረ። ወዲያው ጌታችን የኦሪት አዋቂ ምሁር ሆነ ሳለ ይሄን አታውቅም አለው። እኔ ግን ያልኩ ይህ አይደለም። ከስጋ የተወለደ ምንድን ነው? ስጋ ነው። ከመንፈስ የተወለደ ምንድን ነው? መንፈስ ነው። ነፋስ ሲነፍስ ታያለ፣ አዋራ ሲያስነሳ፣ ማዕበል ሲቀሰቅስ ብዙ ታያለ። ወደ የት እንደሚሄድ ግን የነፋሱን አቅጣጫ አታውቀውም። በዘላለማዊ እውቀቱ አውጥቶ ከሰገባው የሚያሰናብተው እሱ፣ ወደ ሰገባውም የሚመልሰው እርሱ ነው። የዚህ ዓለም ፈላስፋ አዋቂ ይሄን እውቀት አይረዳውም፣ አንተም አታውቀውም። ከስጋ ስለተወለድክ ስጋዊ ሐሳብ ብቻ ታስባለህ ነው። ይሄ ልደትህ አፈር ይበላዋል፣ በአፈር ይቀየራል። መወለድ አለብህ የምለው መንፈሳዊ ውልደት ይጠብቅሃል። ይሄን ካልተወለድክ የእግዚአብሔር መንግሥት አትወርስም ብሎ ነግሮታል። ይሄን ያልኳችሁ ለስጋዊ ሕልውና መሰረቱ ስጋዊ ልደት ነው። ለመንፈሳዊ ሕልውና መሰረቱ መንፈሳዊ ውልደት ነው። እዚህ ጉባኤ መካከል አሁን ተወለዱ ተብለን ተጠመቁ በሚለው ቋንቋ ወይም ደግሞ በዚህ ሐረግ ውስጥ ገብተን ራሳችንን እንድናስጨንቅ አይደለም። ተወልደናል። እግዚአብሔር የተመሰገነ ይሁን። በ40 በ80 ቀን ልጅነትን አግኝተናል። ለቤዛ ቀን ታትመናል። የቅዱሱ የእግዚአብሔር ልጆች ተብለን ተጠርተናል። አሁን ተወለዱ የምንባለው በወንጌል አገልግሎት ነው። የዚህ ወንጌል ትልቁ ተልእኮ ሁላችሁም እንድትረዱ ዋጋ የሚከፈልበት ውልደት እንድናደርግ ነው። መንፈሳዊ ውልደታችንን እንድንፈጽም ነው። ያለፈው ታሪካችን በኃጢአት ያለፈው ታሪካችን በበደል ስለቆሸሸ እንደገና በቃሉ ተወለዱ እየተባልን የሚያድሰው ታሪክን የሚቀይረው እንደገና እንድንወለድ የሚያደርገን የእግዚአብሔር ቃል ይሰበክልናል። ስለዚህ ነው መወለድ ያስፈልጋል የሚለው አውድ በወንጌል የሚለው ያስማማናል። ይሄን ካልኳችሁ ሁለት ነገር በዚህ ትምህርት ላይ እንዳትረሱ። አንደኛ ከኔ ጋር በሉ፣ መወለድ በሉ አይሰማም፣ የማደጌ መሰረት እንጂ ፍጻሜ አይደለም በሉ። አንደኛው እንዳትረሱ። ሁለተኛው መወለድ በሉ ክስተት ነው። አው ክስተት ነው። አው እድገት ግን በሉ ሲውላችሁ የማያቋርጥ የህይወት እስትንፋስ ነው። አው ይሄ እንድትረዱ አጠር ባለ ሐሳብ ገለጻ እናድርግ። መወለድ የማደግ መሰረት እንጂ ፍጻሜ አይደለም። ይሄን ያልነው ለምንድን ነው? በክርስትና እናትና አባት እቅፍ መጥተው የክርስትና እናትና አባትን ያን ልጅ ስመ ክርስትና ሰጥተው ከአብራከ መንፈስ ቅዱስ እንዲወለድ ካደረጉ እንድትወለድ ካደረጓት በኋላ ለክርስትና እናትና አባት አውራ ጣትን አስይዘው ቃለ መሐላ ያስገባሉ። ልጁን እንደ ልጄ ይሄን ልጅ ላሳድገው፣ ሃይማኖቱን ላሳውቀው፣ ምግባር ላስተምረው፣ ኃላፊነቱን ወጣለሁ ብለው ይቀበላሉ። የተቀበሉትን ኃላፊነት ግን የክርስትና እናትና አባት ችላ ይላሉ። ከዚያስ ያ የተወለደው ልጅ ያ የተወለደችው እያደጉ ይመጣሉ። ከዚያስ በኋላ በዓለም ሐሳብና አስተሳሰብ ተውጠው ይቀሩና መጨረሻ ላይ ይችን ዓለም በሞት መንገድ ይሰናበቷታል። ከዚያስ በአራት ሰው ትከሻ ሊቀበሩ ወደ ቤተ ክርስቲያን ይመጣሉ። እኚህ ሰዎች እንዲህ አይነት የህይወት አጋጣሚ የሚያገኛቸው በስም ክርስቲያን የተባሉ አንገታቸው ላይ ክር ያንጠለጠሉ ክራቸው ግን ስራ እንዲሰራ ከነሱም የሚጠበቅ ተግባራዊ የክርስትና እንቅስቃሴ ሳያደርጉ አንገታቸው ላይ ብቻ ክራቸውን አስረው እኔ ኦርቶዶክሳዊ ኦርቶዶክሳዊት ነኝ በማለት ብቻ ዘመናቸውን ጨርሰው በዓለም አስተሳሰብ ተውጠው እንደ ሸንኮራ ዓለም መጣ አላምጣ ስተፋቸው የሚያነሳቸው አካል ያጡና በሞት ይሰናበታሉ። ሎሬት ጸጋዬ ገብረ መድኅን ታዲያ በአንድ የስነ ግጥም መድበላቸው ላይ እንዲህ አሉ። ዓለም ወረተኛ፣ ዓለም ወረተኛ፣ የገነት በርዘጊ የሲኦል መተኛ፣ ስትገቢ ብቻ ወዛም ነሽ አሉ፣ ስትወጪ ግን አመዳም ነሽ ብለዋታል። የዓለምን ወዝ አልባነት ያልተረዳ አንድ ክርስቲያን በዓለም ላይ ብቻ እንደፈለገ እየፋነነ እንደው እግር ጥሎት ቀብር ይመጣል፣ እንደው እግር ጥሎት ሐውልት ምረቃ ይመጣል፣ እንደው እግር ጥሎት ቤተ ክርስቲያን በሆነ ጉዳይ ብቻ ይመጣል። ወንጌል በሚሰበክበት ሰዓት የለም። ኪዳን አያደርስም። ሰዓታት አይቆምም። ማህሌት ከካህናት ጋር አብሮ ሲቆም አይታይም። በምንም አይነት መንፈሳዊ ተሳትፎ ላይ አይገኝም፣ አትገኝም። በዓለም ቦታ ላይ ጭፈራው ላይ፣ ዳንኪራው ላይ፣ አስረሽ ምቹ ላይ ግን የበሬ ግንባር ሆነው ይቀርባሉ። እንዲህ አይነት ሰዎችን ዓለም ደግሞ የዋዛ አይደለችም፣ ትስባቸዋለች። በጊዜያዊ መስህቧ አላምጣ ትተፋቸዋለች። ከዚያ በሞት ይሰናበታሉ። ቤተ ክርስቲያኒቱን ያወቋት በክርስትና አባትና እናት እቅፍ መጨረሻ ላይ ደግሞ መጥተው የተቀበሩባት በአራት ሰው ትከሻ ታዝለው ነው። ከእንዲህ አይነት አሳፋሪ ሕይወት እግዚአብሔር ይጠብቀን፣ ይጠብቃችሁ ወገኖቼ። ክርስትናችን ስራ ይስራ። በስራ ያልተገለጠ ክርስትና ትርጉም አልባ ነው። ክር ብቻ በማንጠልጠል አንገት ላይ በማሰር እኔ ኦርቶዶክስ ነኝ ብቻ በማለት ከዘላለማዊ እሳት ለመዳን አይቻልም። ወገኖቼ አባ እንየው የተባሉ የአሶሳ ሀገረ ስብከት ስራ አስኪያጅ አፈር ይቅለላቸውና ዛሬ በአካለ ስጋ ከኛ ተለይተዋል። በልጅነት ዕድሜ የማውቃቸው ታላቅ አባት ሁል ጊዜ አውደ ምሕረት ላይ ሲወጡ ምን ይላሉ? ክርስትናችሁ አንገታችሁ ላይ ካለው ክር ጋራ ተስማምቶ ስራ ይስራ ይላሉ። አንገት ላይ ያለው ክር ቢሮ ላይ ሲታይ ያ ዋጋ የተከፈለበት እንደሆነ ካልሰበከ፣ ቤተ ክርስቲያን ሲመጣ ሌላ፣ በዓለማዊ ተግባራዊ ስራ ላይ ሌላ ከሆነ እውነት እላችኋለሁ ግብራችን ከአሕዛብ አንሷልና ልናፍር ይገባል ይላሉ። ይሄ ብቻ አይደለም። አንገት ላይ ክር ታስሮ ስራ የማይሰራ አካል ከሆነ አሉ ለክር ለክርማ እራት የምትበሉበት ትሪ አንገት ላይም ክር አለ ብለዋል። ይሄን ያልኳችሁ ትሪውን የምታነሱት እናንተ ናችሁ፣ የምትጠቀምበት እናንተ ናችሁ። በገዛ ሰዓት መጥቶ ከመሶቦ ውስጥ እንጀራ አውጥቶ ወጥ ጨልፎ እራት ብሉ ብሎ ትሪ አይጋብዛችሁም። ግዑዝ ነዋ። ልክ እንደዚህ አካላችን የትሪ ባዕድ የሆነ ሆኖ ከተገኘ የታሰረውን ክር የተለኮሰውን እሳት የማያቀጣጥልና ለትውልዱ የሚተርፍ ሆኖ ካልተገኘ በስም ብቻ ክርስቲያን ነኝ በማለት ከመጣው ቁጣ ማምለጥ አይቻልም። እግዚአብሔር አምላካችን ተግባራዊ ኑሮ እንድንኖር ፈቃዱ ይሆንልን። ክራችን ከሕይወታችን ጋር ይስማማ። አሜን በሉ እንጂ ሁሉም በአሜን ይቀራል ይላሉ የሀገር ሽማግሌዎች። አሜን በሉ እስቲ። ክራችን ከስራችን ጋር ከተግባራችን ጋር ይስማማ። ይሄን ያልኩት መወለድ ምንድን ነው? የማደግ መሰረት እንጂ ምን አይደለም፣ ፍጻሜ አይደለም። እግርና እጅን አጥፈን ቁጭ ብለን የምንጠብቀው አይደለም። ድህነት ስራ ይጠይቃል። ድህነት እውቀት ይጠይቃል። ካላወቁ አይጸድቁ፣ ካልጠየቁ አያውቁ እንደሚሉ አበው ለመጽደቅ ማወቅ፣ ባላወቃችሁት ነገር ደግሞ አትጠየቁም፣ አትከሰሱም። የምታውቁትን ተግባር ላይ ካላዋላችሁ ግን አሁንም ከዚያ ቁጣ ማምለጥ የሚቻለው አንድም አቅም ያለው ሰው የለም። ሁለተኛው እድገት፣ አው ውልደት ክስተት ነው። የደቂቃ፣ የሰዓታት፣ የዕለታት ገፋ ካለ ዕለታትን ሊያስቆጥር ይችላል። እምታምጥ እናት በጣም ዕለታቶችን ልታስቆጥር ትችላለች። በጣም ምጧ ሊያስጨንቃት ይችላል። ግን አረረም መረረም የግል ዶክተራችሁንም አማክሩም፣ ውልደት ክስተት ነው፣ ክስተት ነው። የሚያውቀው ራሱ ባለቤቱ ያበጃጀውን ከወንድ ፍሬ ከሴት ፍሬ ወስዶ በደም አርግቶ አጥንት ሰክቶ ያበጀውን ያንን ታላቅ ባለ ዓላማ ባለ ራዕይ፣ አው የእሱን አምሳያ ወደዚህ ምድር በባለ አደራዋ በባለ አምባሳደሩ በኩል አደራ ሰጥቶ ወደዚች ዓለም እንዲቀላቀል ሲያደርግ አዋቂው እግዚአብሔር ብቻ እንደሆነ ግን እንዳትዘነጉ ለማለት ያክል ነው። ስለዚህ ክስተት ነው። እድገት ግን የማያቋርጥ የህይወት ምንድን ነው? እስትንፋስ ነው። ውድ እግዚአብሔር ቤተሰቦች፣ በስጋ እስከ ዕለተ ሞት ሶስት ነገሮች እድገት አያቆሙም ይላሉ የስነ ማህበረሰብ ባለሙያዎች፣ የነገረ መለኮት ሊቃውንትም ጭምር ተስማምተውበታል። ሶስት ነገሮች እድገት አያቆሙም። አንደኛ ጥፍር ያድጋል፣ ያጥራል። ጸጉር ያድጋል፣ ያጥራል። አፍንጫ ያድጋል፣ አደገ ተብሎ ግን ስለት አይነሳበትም። ይህንም የደፈረ አካል የለም። ሲወለድ የሕፃኑ አፍንጫ ቦታው ላይ ጠፍቶ እናትና አባት ይከራከራሉ። ይሄ ልጅ በእኔ አልወጣም፣ ይሄ ልጅ በእኔ አልወጣም ብለው እናትና አባት ክርክር ይገጥማሉ። ያ ልጅ የተወለደው ያቺ ልጅ ያ የተደበቀው አፍንጫ ከስፍራ የተሰወረው በአካል እድገት እያሳየ ሲመጣ ያች የተደበቀች አፍንጫ በቀናት ምን እያለች ትመጣለች? ከተደበቀች ስፍራ ብቅ እያለች ትመጣለች። አያቱን አይመስል፣ ቅድመ አያቱን አይመስል፣ ከኔ ዘር አይደለም የሚል ሙግት የገጠመበት ያ ጨቅላ ሕፃን እያደገ ሲመጣና ለአቅመ አዳም ለአቅመ ሔዋን ልክ ሲደርሱ ሰልካካ አፍንጫ ይዞ ሲገኝ ቁርጥ አባቷን መሰለች፣ ቁርጥ እናቱን መሰለ ተብሎ ይነገርለታል። ለምን? አፍንጫም እስከ ዕለተ ሞት እድገት አያቆምም። ይሄን ለማየት ወልዶ ይሄን ለመመልከት ወይም proof ለማድረግ ወልዶ ማየት ነው ለወጣቶች። ያ ሕፃን ልጅ እድገቱ አፍንጫው እንዳላቆመ እስከ ዕለተ ሞቱም እድገትን አያቆምም አፍንጫ። ልክ በዚህ በስጋ አፍንጫ ጥፍርና ጸጉር እድገት እንደማያቆሙ በመንፈሳዊ ዓለምም ሶስት ነገር እድገት መቆም የለበትም ነው የሚስማሙት። የመጀመሪያው መንፈሳዊ እውቀት ዕለት በዕለት ማደግ አለበት ነው። ያላደገ እውቀት በአዲስ እውቀት ሊበላ ይችላል። ያላደገ እውቀት በአዲስ እውቀት ሊሸፈን ይችላል። የሰለጠነው ዓለም ዛሬ ሌባ ለመያዝ ትምህርት ያስፈልጋል የሚል ድምዳሜ ላይ ደርሷል። የሰውን ስራ ተክቶ ሱቅ ውስጥና ቡቲክ ውስጥና ሱፐር ማርኬት ውስጥ ቆሞ የሰውን ተግባር የሚሰራ፣ በእያንዳንዱ ተገጣጣሚ አካል ላይ ረቂቅ የሆኑ ካሜራዎች የተገጠሙለት፣ ማንም ሰው ገብቶ ሰርቆ ዘርፎ ለመውጣት እንኳን የማይችል የሰው አእምሮ የእውቀት ጭማቂ የሆነ ሮቦት ተሰርቷል። የሰለጠነው ዓለም ሌባ ለመያዝ ትምህርት ያስፈልጋል ብሎ ይህን ያክል ካሰበ በመንፈሳዊ ዓለም ውስጥ ደግሞ ያለ አንድ አማኝ እንቅልፍ አልባም እረፍት አልባም እኛ ስናንቀላፋ የማያንቀላፋ፣ ብፁዕ አቡነ ሽኖዳ እንደተናገሩት የዲያብሎስ ውጊያ በተባለው መጽሐፋቸው ላይ ልጆቼ እናንተ ሌሊቱን በጥሩ የእንቅልፍ ሰረገላ ስታሳልፉ ለነገ ጥፋታችሁ መረብ የሚዘረጋ ጉድጓድ የሚቆፍር እያደባ ኮቴያችሁን እየተከተለ ለነገ ጥፋታችሁ እንቅልፍ አልባ የሆነም ጠላት አለባችሁ። ይሄን ጠላት ሌባ ለመያዝና ከእግራችሁ ስር ለመጣል በወንጌል እውቀት የበለጸጋችሁ ሁኑ ይላሉ። ስለዚህ የሰለጠነው ዓለም ጊዜያዊ ሌባን ለመያዝ እውቀት ከጠየቀ መንፈሳዊ ዓለም ውስጥ ያለ አንድ አማኝም መንፈሳዊ እውቀቱ ካልበለጸገ ሌባ የተባለውን ዲያብሎስን ሊቋቋመው አይችልም ማለት ነው። ስለዚህ እውቀት ዕለት በዕለት መንፈሳዊ እውቀት ማደግ አለበት። ትምህርት በነከሌ ጊዜ ቀረ፣ ቅዳሴ አቤት እነከሌ ይቀድሱ፣ ሰዓታት እነከሌ ካህናትና ዲያቆናት ይቁሙ፣ ሰንበት ትምህርት ቤት ላይ እነከሌ ይዘምሩ፣ ምን ዘማሪ አለ፣ ምን ሰባኪ አለ፣ በእኛ ጊዜ ቀረ እያሉ በነበር ታሪካቸውን የሚያወሩና እንደ ሰነፍ ወታደር ባሉበት የሚረግጡ አሳዛኝ አማኞችም እኛ መካከል አሉ። ወገኖቼ የእግዚአብሔር እውቀት በቤት ውስጥ ጎሎ አያውቅም። ክብር ለስሙ ይሁን። እኛ ካልጎደልን በስተቀር፣ እኛ ካላጎደልን ውጪ ጎሎ አያውቅም። ሰው ይመጣል፣ ሰው ያልፋል፣ ሰው ይተካል፣ ሰው ይሻራል። ይሄ ዘመናት የሚቀያይሩት በሰው ዓለም ስርዓት ውስጥ ያለ ነው። የእግዚአብሔር ቃል በነ እከሌ ዘመን ነበረ፣ ዛሬ የለም ተብሎ ግን የድፍረት ንግግር ሊነገር አይገባም። ስለዚህ እውቀት ከተባለ አይጠላም፣ ከዲያብሎስም መልካም ነገር የሚገኝ ከሆነ ማወቅ አይጠላም ብለዋል ሊቃውንቱ። ስለዚህ መንፈሳዊ እውቀት እንደ አፍንጫ፣ እንደ ፀጉር፣ እንደ ጥፍር ማደግ ይጠበቅበታል። ሁለተኛው ባወቅነው እውቀት የህይወት ለውጥ ማምጣት። ድገሙልኝ ይሄን እስቲ፣ ባወቅኩት እውቀት በሉ እስቲ የህይወት ለውጥ ማምጣት መለወጥ ነው። አትስረቅ የተባለ ስለ ስርቆት አስከፊነት ከተነገረው በኋላ ሌብነቱን ማቆም ነው። ውሸት በእግዚአብሔር ፊት የተጠላ ኃጢአት ነው ከተባለ ውሸትን መተው ነው። ያለበለዚያ ውሻ ወደ ጥፋቱ እንደሚመለስ ተመልሰን በዚያ ጥፋት የምንገኝ ከሆነ እንደኔና እንደናንተ አይነት በደለኛ በዚህ ዓለም ላይ ማንም የለም። ስለዚህ የህይወት ለውጥ ማምጣት የእግዚአብሔር ቃል ልባችን ላይ ስፍራ አግኝቶ ለውጥ የማናመጣበት ከሆነ ንስሐ ግቡ እየተባልን ስጋውና ደሙን ተቀበሉ እየተባልን የጆሮ ቀለብ ሆኖ ከቀረብን በጣም ከባድ አደጋ ውስጥ እንደሆንን እንዳንረሳ። ሶስተኛው ንስሐን የዕለት ከዕለት ገንዘብ አድርጎ መኖር ነው። አፍንጫ፣ ጸጉር፣ ጥፍር እንደሚያድግ አፍንጫዬ አድጓል፣ ጥፍሬ አድጓል፣ ጸጉሬ አድጓል ብለን ምላጭ ለማንሳት እንደምንደፍር በአፍ በጸጉርና በጥፍር ላይ በአፍንጫ ላይ ይሄን ድፍረት እንደማናሳይ ሁሉም ይሄ መንፈሳዊ እውቀቴ በዝቷል፣ እንደገና የህይወት ለውጥ ማምጣቴም ተጨምሮብኛል፣ ንስሐም አብዝቻለሁ ብለን ልቀንሰው የሚል ድፍረት የማናገኝበት ዕለት በዕለት እያሳደግነው የምንሄደው የህይወታችን መታወቂያ ነው ማለት ነው። በአጠቃላይ እድገት ምንድን ነው ስትባሉ ሁለንተናዊ ነው ማለት ነው። መልሱልኝ ቃል እድገት ምንድን ነው? ሁለንተናዊ። ቅድም መግቢያ ላይ ያልኳችሁን ቃል እንዳረሱ መወለድ የማደግ ምንድን ነው መሰረት እንጂ ፍጻሜ አለመሆኑ። ለመወለድ ምን ያስፈልጋል? እነሆ የቤተ ክርስቲያን አባልና አካል መሆን ይጠይቃል።
አባል ካልሆናችሁ፣ አካል ካልሆናችሁ ስለ እድገት መሰበኩ ጉንጭ ማልፋት ነው ትርፉ። ስለዚህ በወንጌል አምነን በመወለድ የቤተ ክርስቲያኒቱ አንድ አካል አንድ አባል ተብለን እንጠራለን ማለት ነው። ከዚህ የተነሳ እደጉ ተብለን ሲነገረን፣ ተለወጡ ተብሎ ሲሰበክልን በሁለት ነገር አሁንም አንድ ክርስቲያን እድገት ማቆም እስከ ዕለተ ሞቱ እንደሌለበት ሊቃውንት ይመሰክራሉ። በተለይ ቅዱስ ዮሐንስ አፈወርቅና ቅዱስ ኤራቅሊስ የተባለው አባት ይመሰክራሉ። ሁለት ነገራችን እስከ ዕለተ ሞታችን ማደጉን እንዳያቆም ቅድም ከዘረዘርነው ሐሳብ ያራቀ ግን ሀተታ የሚያስፈልጋቸው ሁለት መገለጫዎች አንድ ክርስቲያን ላይ ዕለት በዕለት መነበብ አለበት ብለው ያብራራሉ። የመጀመሪያው የአካል እድገት፣ በሉ እስኪ የምን እድገት? አካል። ሁለተኛው መንፈሳዊ ሕልውናችን የሚታወቅበት መንፈሳዊ እድገት ልኬትና መለኪያ ያስፈልጋል። በመንፈሳዊ ረገድ በቁሳዊ ረገድ አንድ ክርስቲያን ማደግ አለበት። ቁሳዊ የተባለው የለበሰው ይህ አካሉ ነው። መንፈሳዊ የተባለው ረቂቁ አካል አድጎ ተመንድጎ እድገት አሳይቶ ለፍሬ በቅቶ መታየት አለበት። በዚህ ጉዳይ ላይ ሁለት ሊቃውንት ማብራሪያ እንደሰጡ እንመለከታለን። ለአካላዊ እድገታችንም ለመንፈሳዊ እድገታችንም ምሳሌና አርአያ ሆኖ የተገለጠው ማን ነው? ለስም አጠራሩ ክብር ምስጋና ይድረሰው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ እንዲህ ተብሏል። ከኔ ጋር ሁላችሁም በሉ፣ ኢየሱስም ደግሞ በሉ፣ አይሰማም፣ በደንብ በሉ። በጥበብ በቁመት በአካል በሞገስ በሰውና በእግዚአብሔር ፊት በሉ ያድግ ነበረ። ምን ይል ነበረ? ያድግ ነበረ። ይሄ ከላይ ሳይጎድል ከታች ሳይጨመርበት ከተዋህዶ በኋላ ይሄ ስጋ ነው፣ ይሄ መንፈስ ነው፣ ይሄ መለኮት ነው፣ ይሄ ስጋ ነው ብለን የመለየት አቅም የሌለን እንደሆንን ከተገነዘብን ኢየሱስ ክርስቶስ ፍጹም አምላክ እንደሆነ የእኛን ስጋ ሲለብስ ፍጹም ሰው ሆኖ እንደተገለጠ በተዋህዶ ከብሮ ልክ ሲታይ ያሳይ የነበረው አንዱ መታወቂያ ምንድነው? እድገት ነበረ። ለዚህ ነው በበህቅ ልህቀ በየጥቂቱ አደገ። በማን ፊት? በሰው ፊት። ለምን? ዕለቱን ተወልዶ፣ ዕለቱን ተጠምቆ፣ ዕለቱን ገዳመ ቆሮንቶስ ገብቶ፣ ዕለቱን ተሰቅሎ፣ ዕለቱን ተቀብሮ፣ ዕለቱን አርጎ፣ ዕለቱን በአባቱ ዕሪናና ክብር ተቀምጦ ቢታይ ኖሮ ሰው አይደለም ምትሃት ነው ተብሎ ምን ይል ነበረ? ዓለም ይፈርጀው ነበረ። ለስም አጠራሩ ክብር ምስጋና ለስሙ ይሁን። የእኛን ደካማ ስጋ ሲለብስ ፍጹም ሰው ሆኖ እንደተገለጠ እንደሚራብ፣ እንደሚጠማ፣ እንደሚደክም፣ እንደሚያንቀላፋ ራሱን አሳይቶ በየጥቂቱ አድጎ 33 ዓመት ከ3 ወር በምድር ላይ ቆይቷል። ይሄ እድገቱ ለእኔና ለእናንተ ለአካላዊ እድገታችንና ለመንፈሳዊ እድገታችን ምን ሲል ነው? ምሳሌ ሆኖ ሲያሳየን ነው። እሱ በዘመናት አይገደብም። ከዘመን ውጭ ነው፣ በዘመንም ውስጥ ነው። እኛን ለማስተማር የተከፈለው የፍቅር ዋጋ እንዳለ ሁሉም ክርስቶስ ለምን ሥጋ ለብሶ ተገለጠ? ለአርአያ ለምሳሌ ብለን ሁለተኛው እንደምንቀጥል የመጀመሪያው ለቤዛ ዓለም ዓለምን ለማዳን እንደምንለው አርአያነቱም ምሳሌነቱም አንድ አማኝ በሰውም በእግዚአብሔር ፊት እድገት ማሳየት የሚገባው በእንዲህ አይነት መንገዶች ነው ብሎ ሊያስተምረን ስለፈለገ ነው። ከዚህ የተነሳ ቅዱስ አባታችን ዮሐንስ አፈወርቅ የተባለው ሊቅ የእድገት መሰረት በክርስትና ሕይወት የሚለው መጽሐፍ ላይ እንዲህ ሲል ተናገረ። ከኔ ጋር በሉ ሁላችሁም፣ በአካል አድጎ በሉ በመንፈስ ያላደገ ሰው እርሱ በሉ ስጋዊ ሰው ነው። ምን አይነት ሰው ነው? ምኑ ብቻ ያደገው? አካሉ።
መንፈሱ ግን አላደገም። ምን ይሆናል መጨረሻው? ስጋ ስጋ የሸተተ ደግሞ ከእግዚአብሔር መንግስት ምን ይሆናል? ይወጣል፣ ወይም የእግዚአብሔርን መንግስትን አያያትም። እግዚአብሔር አምላካችን በአካል አሳድጎን በመንፈስ ግን ቀጭጨን ተገኝተን ለእሳት እነሆ እራት ከመሆን ይጠብቀን ይጠብቃችሁ። እግዚአብሔር እንድናድግለት ይፈልጋል። በስንት መንገድ? በሁለት መንገድ። አካላዊ እድገት ከመንፈሳዊ እድገታችን ጋር ተዛምዶ ተወናፍሎ ለውጥ ማምጣት አለበት። ድገሙልኝ ቃል። በአካል አድጎ በመንፈስ ያላደገ ሰው ስጋዊ ሰው ነው። ምን አይነት ሰው ነው? ስጋዊ ሰው ነው። ስለዚህ እድገት ሲታሰብ በስጋ ብቻ እንዳይሆን በመንፈስም ጭምር ሊሆን ይገባል። እግዚአብሔር መዓዛችሁን ሊያሸት ይመጣል። አዳምን ለመጎብኘት በኤደን ባለችው በስተምስራቅ አቅጣጫ አዳም ወዴት ነህ እያለ እንደጠየቀው ሁሉ ጉብኝቱን አላቋረጠም እግዚአብሔር። ባይጎበኘን ነው የዛሬ ፀሐይ የሞቅ ነው። ባይጎበኘን ነው የቆሸሸ ልብሳችንን አጥበን የተቀደደውን ሰፍተን ዛሬ እዚህ ጉባኤ መካከል በክብር የተገኘ ነው። እግዚአብሔር ጉብኝቱን ስላላቆመ ነው። ስሙ የተመሰገነ ይሁን። ስለዚህ የተጎበኘን መሆናችንን ካወቅን ስጋ ስጋ ሸተን ግን እንዳንገኝ አደራ እላችኋለሁ። ሁለተኛው ታላቁ ቅዱስ ኤራቅሊስ ምን አለ? እድገት በክርስትና ዓለም በሚል መጽሐፉ ላይ አንድ አባታዊ ምክር መከረ። በቁመት አድጎ ይላል። ድገሙልኝ። በምን አድጎ? አዎ፣ በጥበብ ያላደገ ሰው። አዎ፣ ጥበብ ስጋዊ፣ ጥበብ መንፈሳዊ እድገት የሌለው በቁመቱ ብቻ ዘለግላጋ ሆኖ አድጎ አቤት ሲያምር ተብሎ ተመስክሮለት ጥበቡ ካላደገ ለውጥ ካላመጣም እንዲህ አይነት ሰው አለ መጨረሻው ምንድነው ውጤቱ ካላችሁ የአእምሮ ዘገምተኛነት ያጋጥመዋል አለ። ከባድ አደጋ ነው። ይሄን ልለፈው። ሶስተኛውና የትምህርት ሐሳብ መደምደሚያ ታላቁ ቤተ ክርስቲያናችን ሊቅ አባታችን ጎርጎርዮስ ዘእንዚናዙ የተባለው ሊቅ ለዓለም በመሞት ለክርስቶስ ማደግ በሚል መጽሐፉ ላይ ደግሞ ግሩም ምክር መከረ። ምንድነው ምክሩ? በዕድሜ ሸምግሎ ይላል። ድገሙልኝ ቃል። በምን ሸምግሎ? የሽምግልና ምልክት አንድም ሽበት ነው። የክብር ዘውድ ሽበት ተደፍቶለት ተንቀሳቃሽ library ነው እከሌ ተብሎ ተመስክሮለት በዕድሜ ሸምግሎ በሞገስ ግን ያላደገ ሰው፣ ሞገሱ ያላደገ ያ ሀብቱ ያልበለጸገለት ሰው አለ እውነት እላችኋለሁ ምድሪቷን የሚያጎሳቁላት አረም ነው አለ። የዚህ ሰው ንግግር በጣም አስደንጋጭ ነው። በዕድሜ ሸምግሏል፣ ያስታርቃል ተብሎ ሽምግልናውን ለማጣላት የተጠቀመበት ሰው፣ ፍቅርን ይዘራል ተብሎ በዕድሜው ተመርጦ ጸብን የሚጭር ከሆነ ይሄ ሰው ዕድሜው ብቻ ሸመገለ፣ ዘመን ቆጠረ፣ ከዘመኑም መካከል ሲሰላ ያልኖረበት ዓመት ብዙ ነው። ግን ዕድሜው ሸምግሏል፣ አካሉ ገርጅፏል። ሶስተኛ ከዘራ እነሆ ዱላ ጨብጧል። ነገር ግን አለ በሞገስ አላደገም። እንዲህ አይነት ሰው ምድሪቷ ላይ መቆየቱ ቢመሰከርለትም አላወቀውም እንጂ ምድሪቷን የሚያጎሳቁላት ለረሃብ ምክንያት፣ ለሸነፈር ምክንያት፣ ለጦርነት ምክንያት፣ ሰላም ለማጣት ምክንያት፣ እርስ በርስ ለመበላላት ምክንያት ሆኖ የተገኘው እርሱ ነው በማለት ይሄን ትምህርት ይገልጠዋል ማለት ነው። ይህን ትምህርት ሲያስተምር ልክ እንደኔና እንደናንተ ሕዝብ ተሰብስቦ ያዳምጡት ነበረ ጎርጎርዮስን። ታዲያ ከዕለታት በአንዲቷ በዕለተ ሰንበት ይሄን ትምህርት እያስተማረ ሳለ በዕድሜ ሸምግላችሁ በሞገስ ካላደጋችሁ ሽማግሌዎች ምድሪቷን የምታጎሳቁሏት አረሞች ናችሁ ብሎ ሲያስተምር ከትምህርቱ በኋላ ተቃውሞ ቀረበበት ይላል ድርሳኑ። ምንድነው ተቃውሞ? አንተ ታላቅ መምህራችን ነህ። የዛሬው ትምህርትህ ዛሬ ያስተማርከን፣ ዛሬ መከርከን፣ ዛሬ የወንጌል ቃል መነሻ አድርገ የተናገርከን ትምህርት ያስተማርከን ትምህርት ከአእምሮ የመነጨ ከልብ የፈለቀ የእግዚአብሔር ሐሳብ ያልታከለበትና ማስረጃ መጽሐፍ ቅዱስን ለማቅረብ የማትደፍርበት ሰብዕናችንን ሽምግልናችንን ያዋረድክበት ትምህርት ስለሆነ የዛሬው ትምህርት የሥጋ ሐሳብ ያደላበት ነውና ይሄን ትምህርት አስተካክል ክብራችንን ነክቶብናል ብለው ሽማግሌዎች ተቃወሙት ይላል። የእግዚአብሔርን ቃል ለመስማት ስትመጡ አደራ በከሌ ሰባኪ በኩል የኔ ታሪክ ተነግሮት ነው ሰባኪው እየሰበከ ያለው ብላችሁ እንዳታኮርፉ። እግዚአብሔር ሲጠራን የቆምነውንም እኛን ይሰብከናል፣ የተቀመጣችሁትንም እናንተንም ይሰብካችኋል። የትምህርቱ ዓላማ ጉድለትን አምኖ መቀበል ነው። ታሪክ የተበላሸበት እንዲስተካከል ነው። ስንመጣ የስጋ ሀሳባችን ገዝፎ እንዳይታይ፣ ተነካ ክብሬ፣ ታሪኬ ተገለጠ ብላችሁ አድራ አታኩርፉ። የእግዚአብሔር ቃል የማይነካው የልቦናችን በተኖች የሉትም። በተኑን ይነካል። ችግራችንን ሲነካ ደንገጥ ብለን ቆም ብለን ራሳችን ማየትና ተጸጽተን ንስሐ መግባት ያስፈልጋል። ሽማግሌዎቹ ይህን ጥያቄ ሲያቀርቡም እሱ መልስ ሰጠ። የዛሬው ትምህርቴ አለ መሰረቱ መጽሐፍ ቅዱስ ነው አለ። በሉ እስቲ መሰረቱ ማን ነው? ያለ መጽሐፍ ቅዱስ የተጀመረ ትምህርት፣ በመጽሐፍ ቅዱስ ያልታሸ አገልግሎት መጨረሻው አያምርም። መሰረቴ መጽሐፍ ነው፣ መነሻዬ መጽሐፍ ነው። የትምህርት ማዕከል ዋናው body ው ማን ነው? መጽሐፍ ቅዱስ ነው። መደምደሚያዬ conclusion የማድረግበት መጽሐፍ ቅዱስ ነው። ከዚህ ውጭ የዘለለ ሐሳብ ይዤ አላስተማርኩም። በዕድሜ ሸምግላችሁ በሞገስ ካላደጋችሁ የምድሪቷ ሸክም ናችሁ፣ አረም ናችሁ ብዬ ስናገር ከመጽሐፍ ቅዱስ ያፈነገጠ ቃል የለኝም አለ። ማስረጃ ቅርብልን፣ ጥቅስ አምጣ አሉት። ልክ እንደዚህ ዘመን ጥቅስ አሳዳጅ ነበር ማለት ነው። በዚያ ዘመን ምን ችግር አለ? የእግዚአብሔር ቃል ውቅያኖስ ነው። ሁል ጊዜ ሲጠየቅ በቃኝ ከአቅሜ በላይ ነው ብሎ ታሪኩን ወይም ደግሞ መጽሐፉን ራሱን ዘግቶ በዝምታ ያለፈበት ጊዜ የለም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ለጥያቄያችን ሁሉ ምን አለው? መልስ አለው። መልሱ የት ነው የሚገኘው? ቅዱስ እስትንፋስ ውስጥ፣ መጽሐፍ ቅዱስ ውስጥ ነው። ከዚህ ጥያቄ አንድ መልስ አጣው፣ መጽሐፍ ቅዱስ አቃተው ብለን የጠየቅንበት አንደበታችንንም ገልጠን የተናገርንበት ዘመንን ማስታወስ አያስፈልግም። ስለሌለ ማስረጃዬ የእግዚአብሔር ቃል ነው አለ። ለዚህ ትምህርት አሁን ለተናገርከው፣ አዎ አረም ናችሁ፣ ምድሪቷን የምታጎሳቅሉ ሸክሞች ናችሁ ላልከው ማስረጃ አለ? አዎ ማስረጃ ስጠን። የሉቃስ ወንጌል ምዕራፍ 13 ቁጥር 7ን አንብቡ አለ። ሉቃስ 13:7 ምንድን ነው? አንድ የወይን አትክልት ባለቤት ለወይኑ ጠባቂ በአደራ መልክም የወይኑን ስፍራ ሰጥቶት ወደ ሩቅ አገር ሄደ ይላል። ከኔ ጋር ናችሁ? ወደ ሩቅ አገር ሄደ። አደራውን ለማን ሰጥቶ? ለወይኑ ጠባቂ። ምኑን? የወይኑን ስፍራ። መቼ እመጣለሁ? አንድ ዓመት ቆይቼ እመጣለሁ አለው። ወዲያው ጌታው ለጠባቂው አስረክቦ ወደ ሩቅ አገር ሄደ። በዓመቱ ሲመጣ የወይኑን ጠባቂ ጠራና ወደ ወይኔ ስፍራ ንግባና ሂሳብ እናወራርድ አለው። እሺ አለ። ወደ ወይኑ ስፍራ ሲገባ ጌታው ያ ወይን በጣም አምሮበታል። ጠባቂው ፍግ አስታቅፏል፣ ውሃ ጠጥቷል፣ እንክብካቤ አላጎደለበትም። ግን ወይኑ ላይ አንድ ነገር ጎደለ። ምንድነው እሱ? ፍሬ አልባ ነበረ። ለውጥ የለው፣ እድገት አላሳየም። ወዲያው ጌታው ምን አለ? ይሄን ወይን ቁረጥና ወደ እሳት ማግድልኝ አለው ይላል። ያ ጠባቂም ተጨነቀና ጌታዬ እባክህን ይሄ ወይን ብዙ ዋጋ ተከፍሎበታል፣ አሁንም እድል ይሰጠውና ሁለተኛ ዓመት ይታይ አለው አለ። የወይኑ ባለቤትም የወይኑን ጠባቂ ቃል ተቀብሎ እድል ሰጠው ለወይኑ። በሁለተኛውም ዓመት ሩቅ አገር ሄዶ ተመልሶ ሲመጣ እንደ አምናው ያ ወይን ምን ብቻ ነው? ቅጠል ብቻ ነው። ግንዱ ያምራል፣ ቅርንጫፉ ያምራል፣ ቅጠሉ ሰፋፊ ነው፣ ፍሬው ግን የለውም። ቁረጥና ጣልልኝ አለው። ጌታዬ የመጨረሻ ነገር በሶስት ይጸናልና አንድ እድል ይሰጠው፣ በሶስተኛ ዓመት እስቲ እንየው አለ። እድል ለዚያ ወይን ተሰጠው። ያ ወይን በሶስተኛውም ዓመት ጌታው መጣ። ሲያየው እንደ አምናው እንደ ካቻምናው ምንድን ነው? ቅጠል ብቻ። ውሃ ጠግቧል ግንዱ፣ ቅርንጫፎቹም ጠግበው በቅጠሉ በኩል ያንጠባጥባሉ። ቅጠሉ ብቻ፣ ግንዱ ብቻ፣ ቅጠሉ ብቻ ግን ቅርንጫፉ ብቻ አላስደሰተውም። ፍሬ ፈልጌበት ለውጥ ያመጣል ብዬ ለ3 ዓመት ስመላለስ እድል ብሰጠውም ይሄ የወይን ግንድ ይሄ የወይን ቅጠል አልተጠቀመምና ቁረጥና ወደ እሳት ጣልልኝ አለው ይላል። ለምን ካልከኝ ይላል ራሱ ጌታው፣ ሌሎች ለማደግ እየተንደረደሩ ያሉ ጥቃቅን አነስተኛ የሆኑ ወይኖች አሉ። እሱን እያዩ ፍሬ ማፍራት እንዳያቆሙ እሱ ለነሱ ክፉ አስተማሪ ስለሆነ በስንፍናው እንዳይሰንፉ በድካሙ እንዳይደክሙ ቁረጥና ወደ እሳት ጣለው። ምክንያቱም አለው እዚህ መካከል ቆሞ መገኘቱ ከአረምነት ውጪ ሌላ አገልግሎት የለውም አለው። ወዲያው ቆረጠና ወደ እሳት ማገደው ይላል። ወገኖቼ ወይን የተባለው እስራኤል ናቸው። በዘይቤያዊ ቋንቋ እኛ እስራኤል ዘነፍስ ነን። እግዚአብሔር ለእስራኤላውያን ያላደረገው እንክብካቤ የለም። ከጣዖታት እንዲወጡ በብዙ ነቢያት በኩል ተናገራቸው፣ አላደመጡም። መጨረሻቸው ምን ሆነ? ክፋትን ተንኮልን በመውለዳቸው ለማይረባ አእምሮ እግዚአብሔር አሳልፎ ሰጣቸው። በዚህ ዘመን በእኛም ዘመን እኛ በደሙ የተዋጀን የእስራኤል ዘነፍስ ተወካዮችና አካሎች ነን። እኛም ላይ እግዚአብሔር ፍሬ ይፈልጋል። ፍሬ ሲፈልግ 3 ዓመት ወደ እናንተ ጉዞ ያደርጋል። በመጀመሪያው ከ7 ዓመት እስከ 19 ዓመት፣ ከ20 ዓመት እስከ 43 ዓመት፣ ከ44 ዓመት ከበዛ 80 ካነሰ 70። በዚህ ዕድሜ ክልል ውስጥ እግዚአብሔር ፍሬ ይፈልጋል። ሲያጣብን መጨረሻዋ ላይ ያለችው ከ44 ጀምራ የምትቆጠረዋ ዕድሜ እስከ 80 ከበዛች ካነሰች እስከ 70 ባለችው የዕድሜ ክልል ላይ የመጨረሻ ጥፍጣፊ ዘመን ላይ እግዚአብሔር ፍሬ ፍለጋ ይመጣል። ከዘራ እንደጨበጥን ፍሬ ሲያጣብን ወይኑን ቁረጥና ወደ እሳት ጣለው። ለምን? እርሱ ከአረምነት ውጪ ሌላ አገልግሎት የለውምና ገምደህ ቆርጠ ለእሳት ማግደው እንዳለው ወደ እሳት መጣል ያመጣል። መነሻ ይሄ ነው ብሎ ሲነግራቸው እጆቻቸው ላይ በአፋቸው ላይ ጭነው ዝምታን መረጡ ይላል። ይሄ ሁሉ መሰረቱ ምንድነው? በእድሜ ሸምግሎ፣ ድገሙልኝ፣ የመጨረሻ ቃል ነው። ድገሙልኝ። በምን ሸምግሎ? በሞገስ ያላደገ ሰው፣ ሞገሱ እድገት ያላየበት ሰው፣ ያልታየበት ሰው ምድሪቷን የሚያጎሳቁላት የሚያምሳት የመከራ ምንጭ ሆኖ የሚገለጥባት እሱ ነውና አንተ እነሆ በዕድሜ ሸምግላል፣ ሞገስ ግን አላደገም፣ ወደ እሳት ተቆርጠ የምትጣል ነው የሚል አዋጅ እንዳያገኘን ጥንቃቄ ያስፈልጋል። እንግዲህ የእግዚአብሔር ቤተሰቦች ሐሳቡ አውዱ ሰፊ ነው። የተሰጠን ሰዓትም ጥቂት ስለሆነ ማደጋችን ነው። በነገሮች ሁሉ ተገልጠው እንዲታዩ ያስፈልጋል። እድገት የክርስትና ሕይወት ነው። የምንኳኳልበት ጌጥ ነው። መንፈሳዊ ሕይወታችን የተቃኘበት ቅኝት ነው። ይህች ቤተ ክርስቲያን በሻኩሯ፣ በድምድማቷ፣ በወጋግረዋ፣ በጉልላቷ የክርስቶስ ቤተ ክርስቲያን መሆኗ ይታወቃል። አንተም የክርስቶስ ልጅ መሆን የሚታወቀው በምትኳኳልባቸው የእድገት ኩሎች፣ ጌጦች ስትገኝ ነውና ማደጋችን እንደ ጢሞቴዎስ በነገሮች ሁሉ የታገዘ ነው። በነፍስም በስጋም ከብረን ልቀን ገነን የምንገኝበት እንዲሆን ይህ አባታዊ የጳውሎስ ምክር በእኛም ሕይወት ላይ አሻራ አለውና ማደጋችን በነገሮች ሁሉ በነፍስም በስጋም የተገለጡ ሆነው እድገት አሳይተን ፍሬ አፍርተን ለዘለዓለማዊ መንግስት የምንበቃ ዜጎች ሆነን ከገባን የማንወጣባትን ካገኘናት ደግሞ የማናጣትን ርስቱን እንዲያወርሰን የእግዚአብሔር የአምላካችን ቸርነት የወላዲተ አምላክ የቅድስት ድንግል ማርያም ምልጃና ጸሎት የቅዱሳን በረከትና ጸጋ ከሁላችን ጋር ይኑርልን ይኑርላችሁ። ያስተማረን የመከረን የቅዱሳን አባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ፊደል በነጠበ ቃላት በጎደለ አምላከ ቅዱሳን ሞልቶ ይቀበልልን። ከፍ አድርጋችሁ ላስተማረን።